ምን ህግ ጉዳይ አጋጠማችሁ? እና እሺ፣ አቶ ዮሐንስ።
ከአከራይ ተከራይ ጋር በተያያዘ ጉዳት ለመቀነስ የመጀመሪያ የህግ ምክር መውሰድ ተገቢ ነው በሚል ነው። እኛ
ተከራዩ ኪራዩን እየከፈለ ነው ወይስ አቋርጧል?
Actually ያው ከ3 ወር በፊት ነው ያቋረጠ የነበረው፣ ግን ያው late እየሆነ ይከፍላል።
በመካከላችሁ ያለው ውል የኪራይ ውል ያው እንደ ህግ የሚቆጠር ነው። ግዴታውን እየፈጸመ ከሆነ እሱ የተከራይ ግዴታ ያው ኪራይ መክፈል ነው። እሱን ግዴታውን እየፈጸመ ከሆነ የመስተዳድሩ መመሪያ ተግባራዊ ይሆንበታል። ተጨማሪ ወጪ ስለሆነ የሚዳርገው ያው መጠበቅ ነው በትዕግስት የሚሻለው። እሺ፣ ሰላም አሉ። እንደምን አደሩ? ሰላም አደሩ። እግዚአብሔር ይመስገን ሰላም ነው። አረፍ በሉ፣ አረፍ በሉ። ሰላም ነው። እግዚአብሔር ይመስገን። ቀጠሯችን ዛሬ ነው። ያው ዛሬ እንሄዳለን። ችሎቱ ያው ባለፈው የታየው ሶስተኛ አጣሪ ሰበር አጣሪ ነበር። ከዛ በኋላ ያስቀርባል ተብሎ ወደ አንደኛ ሰበር ሰሚ ችሎት ነው የተመራው። ስለዚህ እንሄዳለን። እሺ እንሂድ።
እሺ፣ በየመኪናችን ስለሆነ እዛው እንገናኝ።
ና አዎ፣ እዛ እንገናኛለን። እሺ፣ እዛ እንገናኝ። እንግባና እንጠብቃለን አዳራሽ።
ሰዎች የገጠማቸውን ችግር በተለያየ መንገድ ይፈታሉ። አንድ የገጠማቸውን ችግር ከሚፈቱበት መንገድ መካከል አንዱ መብታቸውን በፍርድ ቤት ማስከበር ነው። በገንዘባቸው ወይም ደግሞ ጠበቆች በራሳቸው ፈቃድና በነፃ ያለ ክፍያ የሕግ እውቀት የሌላቸው ሰዎች መብታቸውን ሕግ ባለማወቃቸው ምክንያት እንዳያጡ ወይም ደግሞ እንዳይጎዱ የሕግ ድጋፍ ለማድረግ በገንዘብ ወይም ደግሞ በነፃ አገልግሎት የሚሰጡ ሰዎች ናቸው።
ጥብቅና እንግዲህ አይነቱ እና የፍቃዱ አይነት የፍቃዱ ደረጃ ያው በሕግ የተወሰነ ነው። በፊት አዋጁ 199/92 ነበር። አሁን እሱ ተሻሽሎ ከባለፈው ዓመት 1249/2013 በወጣው አዋጅ መሰረት በዋናነት ሁለት አይነት አሉ። ሶስተኛም አለ፣ እሱ ልዩ ጥብቅና ፍቃድ። ሁለቱ ግን አንዱ ለፌዴራል መጀመሪያ ደረጃ ፍርድ ቤት ብቻ የሚሰጥ፣ ለፌዴራል መጀመሪያ ደረጃ በአሁኑ ሰዓት የፌዴራል መጀመሪያ ደረጃ ፍርድ ቤት ስልጣኑ በአዋጅ ቁጥር 1234/2013 በወጣው የፌዴራል ፍርድ ቤቶች አዋጅ መሰረት ቀድሞ እስከ 500 ሺህ የነበረውን አሁን እስከ 10 ሚሊዮን ሆኗል። በወንጀልም የተወሰነ በፍትሐ ብሔር ደግሞ የተለያዩ ግምት ያላቸው የሌላቸው የሚል ዝርዝር በአዋጁ መሰረት ለፌዴራል መጀመሪያ ደረጃ ብቻ የሚሰጥ ጥብቅና ፍቃድ አለ። የሚለየው ልምዱ ነው። ከልምዱ አንጻር በቂ ልምድ በማናቸውም ፍርድ ቤት ለመሰጠት በቂ ልምድ ከሌለው ለምሳሌ 3 ዓመት ያገለገለ፣ በፊት 2 ዓመት ነበር፣ አሁን በ3 ዓመት ያገለገለ ፈተና ተፈትኖ ካለፈ ለፌዴራል መጀመሪያ ደረጃ ብቻ ይሰጠዋል። ሁለተኛው የጥብቅና አይነት ደግሞ 5ና ከዛ ዓመት በላይ በፍርድ ቤቶች፣ በአቃቢ ሕግ፣ በተለያየ መንግስታዊ መስሪያ ቤት ወይ ደግሞ በማስተማር 7 ዓመት ዝርዝር መስፈርቱ የተቀመጠ ሆኖ በፌዴራል ማናቸውም ደረጃ ፍርድ ቤት የሚቆም ይሰጣል። ሌላው ሶስተኛው ደግሞ አንዳንድ በነፃ ለአንዳንድ ድርጅቶች፣ ለበጎ አድራጎት ድርጅቶች መደበኛ የጥብቅና ፍቃድ ስራ ሳይሰራ ለአንዳንድ ድርጅቶች ልዩ የጥብቅና ፍቃድ የሚሰጥ አለ። እሱ ብዙም የተለመደ አይደለም፣ ግን በህግ ደረጃ እሱም አለ። በአሁኑ ሰዓት በአሁኑ አዋጃችን ደግሞ በተወሰነ መስፈርት ለውጭ ሀገር ጠበቆችም የሚሰጥበት ሁኔታ አለ። ፍትሐዊ ዳኝነት የሚሰጠው በባለጉዳዮቹ በአብዛኛው በባለጉዳዮቹ የቀረበውን ክርክር መሰረት አድርጎ ነው። ስለዚህ ባለጉዳዮቹን ወክሎ የሚቀርብ ጠበቃ እንግዲህ አንድ ክርክር ሲቀርብ ማንኛውም ባለጉዳይ የሚያቀርበው አይደለም። ከፍተኛ technical፣ ከፍተኛ እውቀትን፣ ክህሎትን፣ የህግን እውቀት የሚጠይቅ ነው። ስለ አቶ ፍቃዱ ጠበቃ ፊልጶስ አይናለም ቀርቤያለሁ። እሳቸውም ቀርበዋል። የዳኝነት ስራ የፍሬ ነገሮችን፣ ማስረጃዎችን፣ ውስብስብ የሆኑትንና ህጎችን መርምሮ ከሁለት አንዱ ነው ውሳኔ የሚሰጠው። ለሁለቱም እንደ ሽምግልና ውሳኔ አይሰጥም። ጎደሎ ያልሆነ ማስረጃ፣ ጎደሎ ያልሆነ ፍሬ ነገር፣ ጎደሎ ያልሆነ የህግ መሰረት ያለው ክርክር ሊቀርብ ይገባል። ይሄ ክርክር የሚቀርበው እንግዲህ በጠበቃ ነው። ትልቁ ለፍትህ ስርዓቱ እንዳንድ ዋና ጉልቻ ትልቁ ባለድርሻ አካል ነው ጠበቃ። ጠበቃ ዳኛ የራሱ ጉዳይ አይደለም። ዳኛ በዳኝነት የሚያየው፣ አቃቢ ህግም የራሱ ጉዳይ አይደለም። አቃቢ ህግም ህዝብን ወክሎ ነው። ጠበቃ ዳኛም እንደዛው የፍትህ ስርዓቱን ወክሎ በዳኝነት ተሾሞ ነው። ጠበቃም ልክ እንደዛው በደንበኛው ተሾሞ ነው። በውልና ማስረጃ ሄዶ ሹመት ተሰጥቶት የውክልና ስልጣን፣ እንደዚሁም የውል ግዴታ ገብቶ ክፍያ ያገኛል። አንዳንድ ጊዜ ደግሞ በአመት እስከ 50 ሰዓት ድረስ ለፍትህ ስርዓቱ ለማገዝ ያለ ክፍያም በነፃም የሚቆመው እንዳለ ሆኖ፣ ስለዚህ ጠበቃ በዋናነት ለዳኝነት ስርዓቱ ትልቅ ግብአት የሚያቀርበው ውጤታማ የሆነ ቀልጣፋ የሆነ የፍትህ ስርዓት እንዲኖረን፣ የዳኝነት ስርዓት እንዲኖረን በጠበቃ ባለጉዳዮች በጠበቃ ድርጅቶችም ሆኑ ካምፓኒዎች የውጭም የሀገር ውስጥ ተራ ባለጉዳይም በጠበቃ ልምድ ባለው ጠበቃ መታገዙ ለፍትህ ስርዓቱ ግቡ አንድ ነው፣ የፍትህ ውጤትን ማስገኘት ነውና ዳኝነት። ስለዚህ ለዳኝነቱ እንደ አንድ ትልቅ ባለድርሻ አካል ነውና ትልቅ እገዛ ያደርጋል የሚል እምነት አለ።
ጠበቃ ይዞ መቅረብ አንቀጾችን፣ የነገሮችን አካሄድ፣ የፍርዱን ሂደት ለማወቅ የግድ ነገሩን ማወቅ አለበት። ማንም ሰው ዝም ብሎ የዕውር ድንብር ቢቀርብ ነገሩ ትርጉም የለውም። ስለዚህ ነገሩን አካሄዱን የሚያውቁ ሰዎች ቢይዙት ነገሩንም ያሳጥሩታል፣ አካሄዱንም ያሳምሩታል የሚል ግምት አለኝ። መቅረብ የሌለበት ፍርድ ቤት ላይ ቀርቦ ስለነበረ ያ ራሱ የተስተካከለው በእኔ ጠበቃ ምክንያት ነው።
የፍርድ ቤት ትዕዛዞች በዕለቱ ተተግብረው እንዲገኙ ለማድረግ መጣር፣ ክርክርና ማስረጃን ገና ከስሩ አሟልቶ አደራጅቶ የማቅረብ፣ እነዚህ ነገሮች ለተለዋጭ ቀጠሮ ምክንያት ይሆናሉ፣ ለመጓተት ምክንያት ይሆናሉ። ፍርድ ቤት ባይቀበላቸው እንኳን እና ለመዘጋት ምክንያት ቢሆኑ እዛው ፍርድ ቤት አቤቱታ ለማቅረብ ምክንያት ይሆናሉ፣ ወይም ደግሞ ለይግባኝ ምክንያት ይሆናሉ እና ነገሩን ከታሰበው ጊዜ በላይ እንዲጓተት ያደርጉታል። ስለዚህ መጀመሪያ ጠበቃው እነዚህን ተግባሮች ለማከናወን ዝግጁ መሆን አለበት፣ ለዳኝነቱ ስራ ተባባሪ ለመሆንና በጊዜው እንዲቋጭ ለማድረግ። የፍርድ ቤቶች መዝገብ ቁጥር እንዲቀንስ ተባባሪ መሆን ነው። ጠበቃ የመጣለትን ጉዳይ ሁሉ ይዞ ወደ ፍርድ ቤት መሄድ የለበትም። የፍርድ ቤት ውሳኔዎች ጥራት እንዲኖራቸው እገዛ የማድረግ ላይ ነው። ይኸውም ክርክርን ግልጽና አጭር አድርጎ የማቅረብ ልምድ በጽሁፍም ሆነ በቃል።
የጥብቅና ሙያ በስነ ምግባር መመራት ያለበት ስለመሆኑ በሀገራችን ውስጥ የተለያዩ ሕጎች አሉ። ከ199/92 ከዚህ በኋላም ደንብ ቁጥር 57/92 አጠቃላይ የአንድ የጥብቅና አገልግሎት በምን የስነ ምግባር መለኪያዎች መመራትና መሰጠት መቅረብ እንዳለበት የሚደነግጉ ናቸው። እነዚህን በተለይም ደግሞ የአዋጅ ቁጥር 199/92 ያሻሻለ በቅርብ ጊዜ የወጣ አዋጅ ቁጥር 1249/2013 የሚባል አዋጅ አለ። ይህም የፌዴራል መንግስቱ አዋጅ ነው። እዚህ አዋጅ ላይ አንድ ጠበቃ የጥብቅና አገልግሎት በሚሰጥበት ጊዜ ሊከተላቸው የሚገቡ የስነ ምግባር መርሆች ተቀምጠዋል። እነዚህ መርሆች በሶስት ዋና ዋና ነገሮች ሊጠቃለሉ ይችላሉ ብዬ አምናለሁ። አንደኛው ስለ እውነት መቆም ነው። ሁለተኛው ስለ ፍትህ መታገል ነው። ሶስተኛው የህግ የበላይነት እንዲከበር ማድረግ ነው።
ጠበቆች ወደ ዳኛ እንደሚወስዱ እንደ ድልድይ ተደርጎ የመታሰብ ዝንባሌ አለ። ማለት ጉዳዩን በዘመድም በሌላም ሁኔታ ለማስወሰን ሲፈለግ በጠበቃ በኩል ወደ ዳኛ ለመድረስ የሚሞከር ሁኔታ ይስተዋላል፣ ይጠረጠራል። በቃ ጠበቃው በጥቅሉ እንዲህ ሊያደርግ ይችል ይሆን ተብሎ በማህበረሰቡ በሌላ ደንበኛ ዘንድ ሊጠረጠር ይችላል። እና በዚህ ረገድ ጠበቃው የሚኖረው ሚና ክርክሩን ሊረታ የሚችለው በሕግና በማስረጃ መሆኑን አስረግጦ በመንገር ሊሆን ይገባል ማለት ነው። እንደዚህ በሚሆን ጊዜና ሁሉም ይሄን ሲያደርገው የጥብቅና ማህበረሰቡ ይከበራል፣ የጠበቃ ስራ ይከበራል። በተዘዋዋሪ ደግሞ የፍርድ ቤቱንም ስራ ያስከብራል ማለት ነው። ሌላው ጠበቆች እንግዲህ እገዛ የሚያደርጉት በህጎች አወጣጥ ላይ ነው። በተለይ ፍርድ ቤትን የሚመለከቱ ህጎች ሲወጡ አሁን የፌዴራል የዳኝነት አስተዳደር አዋጅ፣ የፌዴራል ፍርድ ቤቶች አዋጅ፣ እነዚህ አዋጆች ሲወጡ የግልግልና የስነ ስርዓት ህግ እና ሌሎች እንደዚህ አይነት ህጎች ሲወጡ ያው ክፍተቱን በቀላሉ ሊያዩ የሚችሉ ስለሆኑ የህጉ አወጣጥ ላይ አስተዋጽኦ ያደርጋሉ፣ ይገኛሉ፣ አስተዋጽኦ ያደርጋሉ።
አንድ ሀገር የተረጋጋ ሰላም፣ የዳበረ ኢኮኖሚ ሊኖር የሚችለው የህግ የበላይነት ሲከበር ነው። በህግ የበላይነት መከበር ረገድ ደግሞ ጠበቆች ከማናቸውም የህግ ተቋማት ያልተናነሰ ሚና አላቸው ብዬ አምናለሁ። የህግ የበላይነት ሊከበር የሚችለው ደግሞ ጠበቆች ቅድም ያነሷቸውን ለእውነተኛ፣ ለፍትህ እና ለህግ የበላይነት ሲሰሩ፣ በቅንነት በታታሪነት ሲሰሩ ነው።
እንደ ማንኛውም ሙያ የጥብቅና ሙያም ስነ ምግባር መሰረት ያደረገ፣ ለምሳሌ ማስረጃዎችን በመደበቅ፣ የተሳሳተ ክርክር በማቅረብ፣ እውነታን በመሸፋፈን፣ እንደዚሁም ደግሞ በገንዘብም ወይ በሙስና ደንበኛው በዛ መልኩ እንዲሄድ በመምከር፣ የሐሰት ሰነዶችን በማዘጋጀት አልፎ አልፎ እንግዲህ ይህንን ከምንድን ነው የምንረዳው? ከሚወራው ብቻ ሳይሆን በፍትህ ሚኒስቴር በቀድሞ ጠቅላይ አቃቢ ሕግ ስር የጠበቆች ስነ ምግባር የዲሲፕሊን ጉባኤ የሚባል አለ። እዛ አንድ 3 ዓመት አባል ሆኜ ሰርቻለሁ እና ከዛ መዝገቦችም ለመፈተሽ እንደሞከርኩት አንዳንድ ጠበቃም ደግሞ ጉዳዩን ደንበኛውንም የሚጎዳ አለ፣ ተቃራኒውንም የሚጎዳ አለ፣ የፍትህ ስርዓቱን የሚጎዳ አለ። ጉዳዩን ተቀብሎ ውል ተዋውሎ ውክልና ወስዶ ገንዘብ ተቀብሎ የሚጠፋ አለ፣ ስልኩን የሚዘጋ፣ ሰነዱንም ሁሉ original ሰነድ ሁሉ ተቀብሎ ሰነዱን የሚጥል፣ ሰነዱን ለመስጠት ፈቃደኛ የማይሆን፣ አንዳንዶችም አልፎ አልፎ ጥለውም ወደ ውጭ የሚሄዱ ጉዳዩን በአግባቡ ሳይጨርሱና በዛ ምክንያት የሚከሰሱ መሆኑ ይስተዋላል። በአብዛኛው የራሱን ደንበኛ የሚጎዳ ይበዛል። ስለዚህ መልካም ስም ያላቸው ቀን ከሌሊት የደንበኞቻቸው ጉዳይ የሚያሳስባቸው ብዙ ጠበቆች እንዳሉ ሁሉ ደግሞ የገንዘብ ስራ የሚሰሩ በተለያየ መልኩ እየተከሰሱ እስከ መቀጣት ድረስ ቢደርሱ፣ የጥብቅና ፈቃዳቸው የሚታገድ፣ የጥብቅና ፈቃዳቸው የሚሰረዝ፣ ይሄ በፍትህ ሚኒስቴር የጠበቆች ዲሲፕሊን ዳይሬክቶሬት ካሉ መዛግብት መረዳት እንደሚቻለው በስነ ምግባር ጉድለትም ያላቸው አሉ። ጥብቅና ከፍተኛ ከስነ ምግባር ጋር አንደኛ ለደንበኛው በጣም ታማኝ መሆን፣ ለተቃራኒ ወገንም ለጠበቃ ጨምሮት በጣም ታማኝ መሆን፣ ለፍትህ ስርዓቱ የፍትህ ስርዓቱ ባለስልጣን ነው ጠበቃ፣ officer ነው ራሱ፣ ልክ እንደ ዳኛ ነው። የመጀመሪያ ዳኛ ለባለጉዳዩ የማያዋጣ ጉዳይም ራሱ መያዝ ከስነ ምግባር ውጭ ነው። የበለጠ ስነ ምግባር ለራሱ ሕሊና ለሕግ ተገዢ እንዲሆን ያስገድደዋል እና ይሄ በሕግም በተግባርም በሁሉም ያለ ነው። ከፍተኛ የስነ ምግባር ግዴታ ያለበት ነው ጠበቃ።
እኔ በአጋጣሚ የፌዴራል የጠበቆች የስነ ምግባር ጥሰት ፈጽመዋል ተብለው ሲጠረጠሩ ክስ የሚቀርብበት አንድ በፌዴራል የፍትህ ሚኒስቴር ስር ያለ የፌዴራል የጠበቆች የስነ ምግባር ጉዳይን ተከታትሎ ውሳኔ የሚሰጥ የጠበቆች የዲስፕሊን ጉባኤ የሚባል አለ እና እዛ ውስጥ አባል ነኝ። አንድ 2 ዓመት ወይም እንደዛ በአባልነት ሰርቻለሁ። እዛም የሚቀርቡ case ኦች አሉ፣ ክሶች አሉ በጠበቆች ላይ ማለት ነው። እነዚህን ክሶች ወስደን መርምረን ወይም ተመርምሮ ውሳኔ ይሰጥባቸዋል። ውሳኔው በእርግጥም ጠበቆች የቀረበባቸውን የዲስፕሊን ጥፋት ያልፈጸሙ ሆነው ይገኛሉ። አልፎ አልፎ ደግሞ የተወሰነ ቁጥር ያላቸው የዲስፕሊን ግድፈት ፈጽመው ይገኛሉ። በደንበኞችና በጠበቆች መካከል አለመግባባት ይፈጠራል። በዚህ ጊዜ ክስ ይመጣል። ከክሶች መካከል አንዳንዶቹ መረጃ አልሰጠኝም፣ ክርክሩ የደረሰበትን ቀን ውጤት አልነገረኝም፣ ይግባኝ አልጠየቀልኝም፣ በቀጠሮ ቀን አልተገኘልኝም፣ በቂ የሆነ ክርክር አላደረገልኝም፣ ለምሳሌ እንዲህ አይነት ማስረጃ ሲቀርብ አላቀረበልኝም ምናምን የሚሉ ጉዳዮች ይቀርባሉ። በግንዛቤ ችግር የቀረቡ ክሶች ከሚሆኑ በስተቀር የጠበቆች ጥፋት ሆነው አይገኙም። አልፎ አልፎ ግን አሉ።
ጠበቆች እንደኔ ከሆነ ሀቀኛ መሆን አለባቸው። ፍርዱን ያውቁታል፣ አካሄዱን የፍርዱን ሂደት ያውቁታል። ሀቀኛ መሆን አለባቸው። ሀቀኛ ቢሆኑ ነገሩ ሁሉ ይስተካከላል፣ ያጥራል። ለሀገሪቷም ለሁላችንም በተሰለፍንበት ቦታ ስራችንን በአግባቡ እንድንሰራ ይረዳናል የሚል እምነት አለኝ።
ባለጉዳዮች እያንዳንዱ አለመግባባት ሲገጥማቸው አካሄዱ ምን ይመስላል፣ ይህንን ጉዳይ ወደ ፍርድ ቤት ልውሰደው አልውሰደው ብሎ ማማከር አለባቸው። ብዙ ጉዳዮች ፍርድ ቤት ሄደው ውድቅ የሚሆኑት ከመጀመሪያው በቅድመ ምክር ቢታገዙ ኖሮ መፍትሄ ሊያገኙ የሚችሉ ናቸው። ወደ ፍርድ ቤት ከሄደ በኋላ ከሳሽ ተከሳሽ ይካረራሉ፣ እልህ ይገባሉ። ስለዚህ መጀመሪያ ከሳሽ የሚሆንም ወገን ተከሳሽም ሲከሰስ ክሱን ይዞ የግድ ወደ ሙግት ልግባ ሳይል ይሄ ነገር እንደዚህ እንደዚህ ነው እውነታው፣ ስለዚህ ምን ላድርግ፣ በስምምነት ልፍታው ወይስ በሙግቱ ልግፋበት ብሎ ሲከሰስም ማማከር፣ ሲወሰንበትም የግድ በእልህ ይግባኝ ማለት ሳይሆን ምናልባት ፍርዱ ፍጹም ትክክል ከሆነ ይግባኝ ማለት ከሌለበት፣ እንደዚሁም የሕግ ስህተት ከሌለው ለሰበር መቅረብ ከሌለበት ያን ያን ባለሙያ ማማከር።